መላእክት እጅግ በጣም ብዙ ናቸው። እነርሱም በ99 ነገድ የተከፈሉና አለቆችም ያሏቸው ናቸው። የእነዚህ ሁሉ መላእክት አለቃ የሆነው ቅዱስ ሚካኤል ነው። በትሕትናው ልዕልናን ያገኘው ቅዱስ ሚካኤል በእግዚአብሔር ዘንድ የተሰጠው ክብር ከማንኛውም መልአክ የበለጠ መሆኑን ቅዱስ መጽሐፍ በግልጽ አስቀምጦታል። ሚካኤል ማለት እንደ እግዚአብሔር ያለ ማን ነው ማለት ነው። ይህም የእግዚአብሔርን ገናናነትና እርሱን የሚመስል አምላክ እንደሌለ የሚያመለክት ነው። ቅዱስ ሚካኤል የስሙ ዘርፍ ሆኖ የሚጨመሩ መጠሪያዎች አሉት። እነዚህም ከእግዚአብሔር ዘንድ የተሰጠውን የባለሟልነት ክብር የሚገልጹ ናቸው። ስሞቹም መልአከ ኃይል፣ መጋቤ ብሉይ እና መልአከ ምክሩ ናቸው። መልአከ ኃይል የተባለው እግዚአብሔር በእርሱ አማካኝነት ታላላቅ ሥራዎችን በመስራት ኃይሉን ስለገለጸ እንዲሁም ዲያብሎስን ከነሰራዊቱ ስላሸነፈ ነው። መጋቤ ብሉይ የተባለበት ምክንያት በብሉይ ኪዳን ውስጥ ከእግዚአብሔር እየተላከ ብዙ ታላላቅ ሥራዎችን የሠራ በመሆኑ ነው። መልአከ ምክር ወይም የእግዚአብሔር የምክሩ አበጋዝ የተባለበት ምክንያት እግዚአብሔርም በምክሩ ይረዳዋል ለማለት ሳይሆን እግዚአብሔር የሚሠራውን ሥራ ለወዳጁ ለቅዱስ ሚካኤል ይገልጽለታል፣ በእሱም አማካኝነት ይሠራል ለማለት ነው። ቅዱስ ሚካኤል በዚህ ሁሉ ልዕልና ላይ ትሕትናን ደርቦ የያዘ፣ በጸሎቱ ተማጽኖ በተራዳይነቱ አምኖ ለሚለምነው ሁሉ ፈጥኖ በመድረስ ከአጋንንት ሰራዊት ተንኮል የሚያድን መልአክ ነው። የቅዱስ ሚካኤል ሹመት በነገደ መላእክት ላይ ብቻ ግን አይደለም፣ የእግዚአብሔር ሕዝብ በሆኑትም ላይ ጭምር ነው። በብሉይ ኪዳን የእግዚአብሔር ሕዝብ የተባለው የእስራኤል ሕዝብን ሲጠብቅ እና ሲራዳ እንደነበረ ተጽፎልን እናገኛለን። ከዚህም ሌላ ዲያብሎስ ከነሰራዊቱ በእግዚአብሔር ላይ ባመፀ ጊዜ ከክብሩ ያዋረደው ወደ ምድርም የጣለው የቅዱሳን መላእክት አለቃ ቅዱስ ሚካኤል ነበር። ቅዱስ ዮሐንስም በራእዩ በሰማይም ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ፣ ዘንዶም ከመላእክቱ ጋር ተዋጋ፣ አልቻላቸውምም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለምን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀድሞ እባብ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ በማለት ገልጾታል። ዛሬም ቅዱስ ሚካኤል አጋንንትን እና ክፉ መናፍስትን የሚያሳድድ በመሆኑ ከሰይጣን እና ከሰራዊቱ መከራ እንዲያድናቸው በጸሎት ለሚለምኑትና በቃል ኪዳኑ ለሚማጸኑት ሁሉ ፈጥኖ እየደረሰ ይታደጋቸዋል፣ ከክፉ ነገር ሁሉ ያድናቸዋል። የቤተ ክርስቲያን አባቶች በየወሩ በ12 መታሰቢያውን እንድናደርግ አዘውናል። ይህንንም ያልቻለ በዓመት አራት አበይት በዓላትን ከቀዝቃዛ ጽዋ ውሃ ጀምሮ እንደቻለ መዘከር ይገባል። እነዚህም ቀናቶች ኅዳር 12፣ ሰኔ 12፣ ነሐሴ 12 እና ታኅሳስ 12 ናቸው። ከሁሉም የሚበልጠው ታላቁ በዓሉ ኅዳር 12 የሚከበረው ነው። በዚህም ቀን የሚከበርበት ምክንያት እንደ ቅዱሳን አባቶቻችን አስተምህሮ ኅዳር 12 ቀን ታላቁ መልአክ ቅዱስ ሚካኤል በኢዮር ባለችው በአራተኛይቷ ከተማ በሚኖሩ ኃይላትና በአስሩ ነገደ መላእክት ላይ እንዲሁም በሰማይ ካሉ ሁሉ በላይ አድርጎ የሾመበት ቀን ስለሆነ ነው። በተጨማሪም በዚህ ዕለት ቅዱስ ሚካኤል በታላቅ ክብር ሆኖ በንጉሥ ጭፍራ አምሳል ለነዌ ልጅ ለኢያሱ የታየበት ዕለትም ጭምር ነው። የሰማያውያን ሰራዊት አለቃ፣ ለሰው ሁሉ የሚራራና ስለ ሰው ልጆች ሳያቋርጥ ፈጣሪውን የሚለምን ሩህሩህና ትሑት የሆነው ኃያሉ ቅዱስ ሚካኤል የሠራውን ሥራና የክብሩን ገናናነት ተናግረን መጨረስ ስለማይቻለን ለአሁኑ በዚሁ እናበቃለን። ጸሎቱና በረከቱ እንዲሁም ተራዳይነቱ ሀገራችንን እና ሕዝባችንን ይጠብቅልን። አሜን።